በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዚሁ ታላቅ ሐዋርያ አገልግሎት እየሰጡን ያሉ አባት መምህር ግርማ፣ እንደዚሁም የቤተ ክርስቲያናችን አባቶች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ የእግዚአብሔር ቤተሰቦች፣ ወዳጆች፣ የእግዚአብሔር ቤተሰብ የሆናችሁ ምእመናን እንደምን ዋላችሁ? እንደምን ቆያችሁ? እንደምን አመሻችሁ? ልዑለ ባሕርይ መድኃኔ ዓለም አምላካችን ሁላችንንም በቸርነቱ አሰባስቦ ይሄንን ድንቅ ስራ እያየን ነው ያለነው። ሁሉም ስጦታ አንዣብቧል በዚሁ አውደ ምሕረት በቅዱስ ዑራኤል ቅጽረ ቤተ ክርስቲያን ላይ። ነገር ግን በረከቱ የመቀበል ጉዳይ የኛ ፈንታ ነው የሚሆነው። ምእመናን እናንተን ለማገልገል ነው የመጡት መምህሩ፣ ሌላ ጥሪ ኑሯቸው አይደለም። የእናንተን ጥሪ አክብረው እናንተን ለማገልገል ነው። ከጠዋቱ ከጸሎተ ቅዳሴው ጀምሮ እዚሁ ተገኝተው ከአጋንንት ጋር እየታገሉ ያሉት ለእናንተ አገልግሎት ለመስጠት ነው ምእመናን። እና እግዚአብሔር በቸርነቱ እዚሁ ፊት ለፊታችን ላይ የተሰበሰቡት ሕሙማን ፈውስ ለመፈለግ በጉጉት እየጠበቁ ላሉት ለነሱ እንቅፋት መሆን የለብንም። ለነሱ ማዘን አለብን። እነኚህ ሰዎች አሁን እነዚህ እየጮሁ እያለቀሱ እያዘኑ ፈውስ ሳያገኙ ቢሄዱ እኛም ተጠያቂዎች ነን። በአግባቡ ሳንጠቀም ቀርተን እንዲሁ ብንቀር ወይም ሊጠቀሙ የመጡት ሰዎች ሁሉ እንዳይጠቀሙ ብንከለክላቸው ተጠያቂዎች ነን የምንሆነው ምእመናን። እና እግዚአብሔር አምላካችን በቸርነቱ በሰዎች አድሮ የሚሰራውን ስራ እጅግ ድንቅ ግሩም ነው። ከትናንት ወዲያ ከአርብ ጀምሮ እያየነው ያለነውን ለብዙ ዓመታት ሲሰቃዩ የነበሩ ወገኖቻችን ድነው እንደ አንበሳ ሲዘሉ እያየን ነው ያለነው። እንግዲህ እያየን አለማመን፣ እያየን ተጠራጣሪዎች መሆን ደግሞ ሌላ ኃጢአት ነው የሚሆነው። በተቻለ መጠን ምእመናን እግዚአብሔር አንድ ስጦታ ይሰጣል። ያ ስጦታ ሰዎች በአግባቡ መቀበል ከቻሉ ይቀበላሉ። የስጦታው ባለቤት የክብር ባለቤት ይሆናሉ። ስጦታውን በአግባቡ መቀበል ላልቻሉ ሰዎች ግን እግዚአብሔር መስጠት ብቻ አይደለም የሚችለው፣ መውሰድም ይችላል። መስጠት ብቻ አይደለም መውሰድም ይችላል። እና የተሰጠን ክብር የተሰጠን በረከት እንዳይወሰድብን በዚሁ አውደ ምሕረት እያየን ያለው አሁን የሃይማኖት ልዩነትም እንኳ ሳይኖር የተለያዩ እምነት ተከታዮች ሲድኑ ተስፋ ሲያገኙ እያየን ነው ያለነው። ስለዚህ ቤተ ክርስቲያናችን የጸጋ ባለቤት የሀብታት ሁሉ ባለቤት ነች። የዚች ቤተ ክርስቲያን ልጅ ስለሆኑ ነው መምህር ግርማ እያዳኑ ያሉት እንጂ መምህር ግርማ እንዲሁ ይህችን ቤተ ክርስቲያን ሳይይዙ አይደለም። ይህ ሁሉ ድውያን እየተፈወሱ ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተሰጣት ብቸኛ ክብርና ጸጋ በረከት ነው። የዚች ቤተ ክርስቲያናችን አንጋፋ ልጅ ናቸው እሳቸው። ይህችን ቤተ ክርስቲያን ወክሎ በትክክል ይህችን ቤተ ክርስቲያን ወክሎ የሚጓዝ የሚሄድ ሁሉ አፍሮ አይመለስም። ይህ ጸጋ ለዚች ቤተ ክርስቲያን ብቸኛ የተሰጠ ስጦታ ነው። የተሰጠ ስጦታ ነው። ቤተ ክርስቲያናችን ደግሞ ንፉግ አይደለችም። ለእኔ እምነት ተከታዮች ብቻ ነው ይሄ ጸጋ የምሰጠው፣ ይህ በረከት የምሰጠው ለራሴ ቤተክርስቲያን እምነት ተከታዮች ብቻ ነው። ለሌላው እምነት ተከታይ ምን አግብቶኝ እሰጣለሁ አላለችም። ለሁሉም ለሁሉም የምትተርፍ ቤተክርስቲያን ነች። የዚህች ቤተክርስቲያን ልጆች ነን። የዚህች ቤተክርስቲያን ልጆች በመሆናችን ልንኮራ ይገባናል። በዚሁ አውደ ምሕረት በቅዱስ ዑራኤል ቤተክርስቲያን ዙሪያ በረከት ነው እያፈስን ያለነው። በዚህ 2 ቀን 3 ቀን በረከቱን ነው እያፈስን ያለነው። ነገር ግን አሁንም ደጋግመን የምንነግራችሁ አጭር ጊዜ ነው የቀረችው። እኔም እንኳን አሁን ጊዜ እየወሰድኩ በመሆኔ ጊዜዋን ለሳቸው ለመስጠት እየቸኮልኩ ነው ያለሁት። ምክንያቱም እኔ አብሬያችኋለሁ፣ ነገ እናገራለሁ፣ ከነገ ወዲያ እናገራለሁ። የእሳቸው ጊዜ ግን የቀረች አሁን ለዚህ ቦታ አሁን ላለነው አጭር ጊዜ ስለሆነች ጊዜዋን ለእሳቸው ለመስጠት በጉጉት ላይ በችኮላ ላይ ነው ያለሁት እና በተቻለ መጠን ምዕመናን በአግባቡ በረከቱን ረድኤቱን መቀበል አለብን። ቤተ ክርስቲያናችን ሀገራችን ሰላም ያድርግልን። እኒህ መምህርም ጉዟቸው ሁሉ ሐዋርያዊ አገልግሎታቸው እግዚአብሔር አምላካችን አምላከ ቅዱሳን የተሳካ ያድርግላቸው። ከተለያየ ፈተና ሁሉ ይጠብቅልን። የቸርነቱ ስራ ይስራልን። ጉዟችን የቅዱሳን አባቶቻችንና እናቶቻችን ጉዞ የባረከ የእኛንም ጉዞ ይባርክልን፣ ይቀድስልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ብፁዕ አቡነ እስጢፋኖስ የጅማ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባልና የሰላም አምባሳደር አባታችን፣ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። የዛሬው ርዕሳችን በስተፊት ይሄዱ የነበሩት ዝም እንዲል ገሰጹት ነው። የቅዱስ ሉቃስ ወንጌል ምዕራፍ 18 ቁጥር 38 ላይ ያለ ቃል ነው። አንደኛ ጠላት ይቀድማል። ሁልጊዜ ከፊት የመቅደም ባህሪ አለው። አንሶም ይቀድማል፣ በስቶም ይቀድማል። አንሶ የሚቀድምበት ጊዜ በስቶ ለመቅደም ነው። ዋናው ነገር ምንድነው? ዝም እንዲል ነው። ዝም እንዲል ገሰጹት፣ እንዳይናገር። በግሳጼ ዘመናችንን ከጨረስን ቆይተናል። ዝም ብለናል። የዲያብሎስ ሰራዊት አንደበታችንን ከልቦና ጋር አስሮታል። አስተሳሰባችንን ከመንፈሳዊ ፍቅር ማሳጠት ጋር ይዞታል። ዝም ብለን ዝም እንዲል ምን አለ ነው የሚለው፣ ገሰጹት። ግን ወዴት የሚሄዱ? ቀድመው የሄዱ በስተፊት ይቀድማል። ሁልጊዜ ይቀድማል። አይነ ጥላ ሆኖ ይቀድማል። የቡዳ መንፈስ ሆኖ ይቀድማል። የዛር መንፈስ ሆኖ ቀድሟል። የጥፋት መንፈስ ሆኖ ቀድሟል። ቀድሞናል እኮ። መተት ሆኖ ቀድሟል። አፍዛ ደንግዝ ሆኖ ቀድሟል። ለሀብትና ለማዕረግ ተፈልጎ ቀድሟል። አልፎም ተርፎ አንዳንድ ጊዜ ለማዕረግና ለስልጣን ሆኖ ቀድሟል። ለግርማ ሞገስም ሆኖ ቀድሟል። እሱ ዋናው ነገር ግን በስተፊት መሄድ ነው። ከዛ በኋላ ዝም ማሰኘት ነው። እስቲ ይሄ ዝም እንዲል የገሰጹት ሰው ማን ነው ብለን ስናይ በጣም የሚገርም ነው። ምስኪን ነው፣ ድሃ ነው እኮ ምንም የሌለው። ከዛም በላይ ደግሞ አርቆ ማየትም አቅርቦ ማየትም የማይችል ድሃ ሰው ነው። የበርጤሜዎስ ልጅ ወደ ኢያሪኮ በቀረበ ጊዜ አንድ አይነ ስውር እየለመነ በመንገድ ዳር ተቀምጦ ነበረ። ሕዝቡም ሲያልፍ ሰምቶ ይህ የሚያልፍ ሕዝብ ምንድን ነው አለ። የሚያልፍ ሕዝብ ነው፣ የቆመ ሕዝብ አይደለም። አልተረጋጋም። የመረጋጋት ጊዜ አላገኘም። ዝም ብሎ የሚያልፍ ነው። የሚያልፍ ሕዝብ ከመሆን እግዚአብሔር አምላክ ያድነን። ብዙዎቻችን ዝም ብለን የምናልፍ ነው። ፍቅርን ሰጥተን ማለፍ ካቃተን ቆይቷል። ሰላምን ሰጥተን ማለፍ ካቃተን ቆይቷል።
ተስፋና ራዕይን ሰጥተን ማለፍ ካጣን ቆይቷል። ለሚቀጥለው በረከት ሆነን ማለፍን መምረጥ ካቃተን ቆይቷል። ዝም ብሎ የሚያልፍ ህዝብ ነው የሚያልፍ፣ መቆም ያቃተው፣ መረጋጋት ያቃተው፣ ዝም ብሎ የሚያልፍ። ግን የሚገርመው አንድ ምስኪን ድሃ መንገድ ላይ ቁጭ ብሏል ተረጋግቶ። የሚያልፈው ህዝብ ምንድን ነው አለ። አይሰጥም፣ ቸርነት አይታይበትም፣ ደግነት የለውም። ዝም ብሎ ቁጭ እንደው የሚያልፍ ነው። የሚያልፈው ህዝብ ምንድን ነው አለ። ትልቅ ጥያቄ ነው። በአንድ ትውልድ ውስጥ ጊዜ ማሳለፍ እንዴት አስቸጋሪ ነገር ነው። የ60ውን ዓመት አለፍን፣ ዝም ብለን አለፍነው። ተንጫጫን፣ ምናል፣ ደቀቅን፣ ከሰርን፣ ወደቅን፣ ሮጥን፣ ተማርን፣ ተመረቅን፣ ጨበጥን፣ ያዝን። ግን የሚገርመው የሚያልፍ ነው። የቆመ ነገር የተተከለ ነገር የለም። ሁሉም እንደገና ያማርራል፣ ተመልሶ ያው ነው። ንዴቱ፣ ብስጭቱ፣ ሁከቱ፣ የልቦና አለመረጋጋቱ፣ እነዚህን ሁሉ የህይወት ማልቀሻ መንገዶች ሆነዋል። ዝም ብሎ የሚያልፍ ነው። ያ ምስኪኑ ይህ የሚያልፍ ህዝብ ምንድን ነው ብሎ ጠየቀ። እነርሱም የናዝሬቱ ኢየሱስ ያልፋል ብለው አወሩለት ይላል። የማን ኢየሱስ ያልፋል አሉ? እሱም እያለፈ ነው። አያችሁ፣ ለካ የሚያቆመው ሰው ይፈልጋል። ለካ የሚያየው ሰው ይፈልጋል። ያ ሁሉ የሚያልፍ ሰው ስለሆነ የሚታይ አይደለም። ግርግር ፈጣሪ ነው። ክርስቲያናዊ ሕይወታችን እንዲህ ሞቅና ደመቅ ብሎ መታየቱ በቂ አይደለም። ምናልባት የምናልፍ ሰዎች እንዳንሆን፣ እያወራን የምናልፍ ሰዎች። ሰውየው ጠየቀ፣ ምንድነው ደግነት አይታይበትም፣ ሽርፍራፊ ሳንቲሞች በእጄም ላይ አይጥሉም። ምንድነው የሚያልፍ ህዝቡ? የናዝሬቱ ኢየሱስ ያልፋል አወሩለት። ለካ ማውራት በቂ አይደለም። ለካ እግዚአብሔርን ማቆም ይሻላል። ስንት ዘመን አወራን፣ ግን የሰማይ አምላክን ቆመን እንዲያየን አላረግነውም። ተረጋግተን የእግዚአብሔርን መንገድ የሰማይ አምላክን መንገድ ከማለፍ እያለፈ ሲሄድ እንዲያየን አላደረግንም። እስቲ ጌታ ሆይ እየን አላልነውም እኮ። ቤቴን እየው፣ ጓዳዬን እየው፣ ኑሮዬን እየው፣ መንገዴን እየው ማለት እኮ አልቻለም። እዛ መንገድ ላይ ቁጭ ያለው አሃ እሱ ነው አለ። እሱንማ እሱማ እሱማ እንዲሰማኝ እጮኻለሁ አለ። በቃ እጮኻለሁ፣ ለዚህ አምላክ እጮኻለሁ፣ ለዚህ ጌታ እጮኻለሁ። እሱ ነው ለካ በዚህ ያለፈው። ሳይጎበኘውማ መስቀል ላይ አይወጣም፣ ቀራኒው አደባባይ ላይ አይሰቀልም። ይህን ሰው ሳያየው፣ እጁን ሳይዘረጋለት፣ በውስጡ ያለውን ችግር ሳይነካለት በእውነት አይሰቀልምና እሱ ነው የሚያልፈው። አዎ እነዚህ አላወቁበትም። ህዝቡ ዝም ብሎ ነው የሚያልፈው። ግርግር እንወዳለን፣ ግርግር መቼም። ከዛ በኋላ እንደ ሁኔታው ነው፣ ጠባያችን ይቀያየራል፣ ባህሪያችን ይቀያየራል። ከዛ ይኸውላችሁ የናዝሬቱ ኢየሱስ ያልፋል ብለው አወሩለት። እርሱም የዳዊት ልጅ ሆይ፣ የዳዊት ልጅ ሆይ፣ ኢየሱስ ሆይ ማረኝ እያለ ጮኸ። ምን ብሎ ጮኸ? ብር ስጠኝ አለ። ገንዘብ ስጠኝ አለ። ምን ብሎ ጮኸ? የዳዊት ልጅ ሆይ። የማ ልጅ? ልመናው ከታሪክ ተነስቷል አልተነሳም? ኧረ እባካችሁ ከታሪክ የሚነሳ ልመና እንዴት ታላቅ ነው! ዳዊትን እኮ ነው የጠራው። ዳዊት ከሞተ ስንት ጊዜው? ይሄኛው ትውልድ ቢሆን ዳዊት ምን አገባኝ ኢየሱስን አግኝቼዋለሁ ይላል። እሱ አያችሁ፣ የዳዊት ልጅ ሆይ ከኋላ እኮ ከኋላ ሰንሰለቱን ተከትሎ ምንም አይነ ስውር ቢሆን ባይማርም፣ የብሬል ትምህርት በዛ ዘመን ባይኖርም፣ በመንፈስ ቅዱስ በእግዚአብሔር አምላክ ምሕረት በአባቶቹ መንፈስና ጸጋ ስር የቆየ አይነ ስውር ነው። ባያነብም በሕገ ልቦና እግዚአብሔር አምላክን ከመንፈሳዊ ታሪክ ተነስቶ ወደዚህ ሊመጣ እንደሚችል የተገነዘበ ነው። በየመንደሩ አርጅተን እኮ የምናውቀው በቃ የጫት አይነት ሆነ እኮ እኛ የምናውቀው የዳዊት ልጅ ብለን ወደኋላ የአባቶቻችን አምላክ ብለን ወደኋላ ማሰብ ባይሆን መቅደም ነው የምንችለው። አንዳንዴ ታሪክን ለመቅደም እንሮጣለን። ተመልሰን ተጎትተን እንወድቅና በአጠቃላይ ቅርጹ የጠፋው አካሄዱና መንገዱን ያላገኘ ትውልድ ሆነን መንገድ ላይ እንወድማለን። አንዳንዴ ደግሞ ወደ ኋላ እንመለስና ወደ ኋላ ያለውን ለማየት ይሳነንና ተመልሰን መሀል ላይ የራሳችን ዓለም እንፈጥራለን። የራሳችንን ዓለም ዝም ብለን እንፈጥራለን። ከዛ በኋላ ያቺ የራሳችን ዓለም ስትጨልም መውደቂያችን በጣም ብዙ፣ ችግራችን በጣም ብዙ ይሆናል። እግዚአብሔር ምሕረቱን ያብዛለን። ይኸውላችሁ የዳዊት ልጅ ሆይ፣ የዳዊት ልጅ ኢየሱስ ሆይ ማረኝ አለ። የዳዊት ልጅ ዳዊትን ከታሪክ ማንሳቱ በሌላ አቅጣጫ ምሕረት ከጥንት ጀምሮ እየተጓጓዘ ሊመጣ እንደሚችል፣ ስር የሰደደ የእግዚአብሔር ፍቅር በአባቶች በኩል እንደተገለጸ፣ ከዛም በላይ በዳዊት በኩል ሊመጣ ያለው የተስፋው ቃል አሁን በሕይወት እንደተገለጠ ውስጡ አምኗል። ተምሮ አይደለም፣ መንገድ ዳር የወደቀ ሰው እኮ ነው። የሚያይ ሰው እኮ አይደለም፣ ውስጡ ነው የሚያየው። ለካ የላይኛው ቢጨልም ውስጥ ካየ በቂ ነው ጎበዝ። አሁን እኮ ይሄኛው አይናችን እያየ ውስጣችን ማየት አቅቶታል። የውስጠኛው አይን አይነ ስውር ሆኗል። እንዴት ነው ነገሩ? ፍየል መንታ ወልዳ አንዱ ለመጽሐፍ አንዱ ለወናፍ። ወናፍ ታውቃላችሁ? ምን ስር ነው የሚያረጀው? እሳት ስር አመድ እያቦነነ እፍ እፍ ይላል፣ እሳት ያነዳል። ግን ከአንድ ማህፀን ነው የወጡት። ሁለቱም መንታ ፍየሎች ናቸው። አንዱ ብራና ሆኖ ዳዊት ይደገምበታል፣ መጽሐፍ ሆኖ ይደገምበታል፣ ይጸለይበታል። ስለዚህ ፍየል መንታ ወልዳ አንዱ ለመጽሐፍ አንዱ ለወናፍ። የኛ እድል በየትኛው አቅጣጫ እንውሰደው? ውስጥ እርግጠኛ ነኝ በመጽሐፉ አካባቢ አንደርስም። የትኛው ላይ ነው ያለነው? ወና ወና ኦና አፍ ሁለቱንም ይሰራል። ኦና የሆነ አፍ ቢገባበት ቢገባበት ጫት ወይ ካቲካላ ወይ መጠጥ ወይ ሌላ ነገር፣ ተንኮል፣ ምቀኝነት፣ ክፋት፣ ኦና የሆነ ከመንፈሳዊ በረከት የወጣ ኦና የሆነ አፍ። ይሄኛው ግን አያችሁ በጌታው ፊት ሲናገር የዳዊት ልጅ ሆይ፣ የዳዊት ልጅ ሆይ ማረኝ ብሎ ጮኸ። ጮኸ እኮ ነው ምሕረት፣ ስለ ምሕረት እኮ ነው የጮኸው። ህዝባችን አሁን ስለ ምሕረት ጮኾ ያውቃል? ስለ ምሕረት እንዴት ብለን ጮህን? የዳዊት ልጅ ሆይ ማረኝ ሲል ይኸውላችሁ በጣም የሚገርም ነው። በስተፊት የሄዱ የነበሩት ዝም እንዲል ገሰጹት ይላል። ዝም በል አትናገር፣ ስለ ምሕረት ምሕረትን አታንሳ። የምህረት ጠላት የሆነ ጊዜ፣ የምህረት ጠላት የሆነ ዓመት ዘመን እንዲፈጠር ዝም በል አሉት። ኧረ ዝም በል። በስተፊት የሚሄዱት ከጌታ ፊት የሚሄዱት እንዴት ነገሩ እንዴ? ምንድነው ታዲያ የተማሩት? አንዳንድ ጊዜ ወደ እግዚአብሔር ቤት እንመጣና እንዲህ አይነት የምህረት አስቸጋሪ የምህረትን ቃል ዝም በል የምንል እንኖራለን። ቀድመው እየሄዱ ዝም በል አያችሁ፣ ምን አለ ቢጮህበት። በመንገድ እኩል ላይ እኮ ነው ብርሃናቱ የተቀመጠው። የቅርቡንም የርቀቱንም አያይም። ግን አንድ ነገር ያውቃል። የዳዊት ልጅ መጥቶ ዓለምን እንደሚያድን ኢየሱስ ክርስቶስ እንደሚገለጥ ልቡ ያውቃል። ያንን የጠበቀው በትዕቢት አይደለም፣ በትህትና ጠበቀው፣ በፍቅር ጠበቀው፣ በሰላም ጠበቀው፣ በሞገስ ጠብቆት ለካ ቁጭ ብሏል። ያ የሚያልፍ ሕዝብ ያላቆመውን እሱ ሊያቆመው ነው። አያችሁ፣ እግዚአብሔርን የሚያቆም ልብ ካለን እንዴት እድለኞች ነን። ከዛ በስተፊት ይሄድ የነበሩት ገሰጹት። በዚህ ጊዜ እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ ነው የሚለው። ምን ብሎ ጮኸ? ይህንንም ማለፍ አለብን። አያችሁ፣ የሚገስጹንን ከፊት የሚገስጹንን ማለፍ አለብን። አሁን በምን በምን ተገስጸናል መሰላችሁ? በአሕዛብ መንፈስ ተጎድተናል። አሁን ገበያ ወጥቶ ተበልተው የሚመለሱ ብዙ ልጆች አሉ። ትምህርት ቤት ገብተው ሲወጡም ሆነ እዛ ሲማሩ የሚበሉ ብዙ ልጆች አሉ። ብዙ ተበልተው የተቀመጡ አሉ። ምሕረትም እንዳይለምኑ መንፈስ አስሯቸው፣ የምህረት እውቀት እንዳይኖራቸው መንፈስ አስሯቸው፣ ወደ እግዚአብሔር ደጅ ሲመጡ ደግሞ የታሰሩበትን መንፈስ ይዘው የገቡም ጥቂቶች አይደሉም።
ትዕቢቱ፣ ኩራቱ፣ ማናህለኝነቱ፣ ትልቅነቱ ግን ከውስጥ ባዶ፣ በመንፈስ የተገሰጸ፣ የምሕረት አምባር ማቆየት ያቃተው፣ የሰላም ሞገስን የጽድቅና የተስፋ ቃል በባህሪ ውስጥ ያልተተከለ፣ ሲታይ የአርአያነት ትምህርት የማይሰጥ መንፈሳዊ ጭራቅ የሚባሉ አሉ። እንዲህ መንፈሳዊነት እንደነከሌ ከሆነ ቢቀር ይሻላል ብለው ተስፋ የቆረጡ ሰዎች፣ ለሌላው ተስፋ አስቆራጭ የሆኑ፣ ምንም የሰው የሰብአዊ ገጽታ አካል ውስጣዊ የትህትና ስሜት የጎደላቸው በጣም ብዙ አሉ። በጣም ብዙ። ይኸውልህ ጠላት እንዲህ ነው የሚያደርገው። ምሕረትህን እንዳታገኝ በስተፊት የሚገስጽሃል። ምሕረት ካገኘህ ለትውልድ ትሰጣለህ፣ ለትውልድ ታካፍላለህ። ለሚቀጥለው ወገን ታሪክህም የቆምክበት የሕይወት አምባም ምሕረት ይባላል። ግን ምን ዋጋ አለው? በስተፊት የሚሄዱት ገሰጹት። እሱ ግን አብዝቶ ጮኸ። የሚከተለው ተግባር ሊመጣ ነው። ለካ አንደኛውን ስናልፍ ሁለተኛው እግዚአብሔር ይጀምራል። እግዚአብሔር ስሙ የተመሰገነ ይሁን። ግን አንደኛውን እናልፋለን ወይ ነው። ካለፍን እግዚአብሔር ስራ ይጀምራል። አንደኛውን እስክታልፍ ድረስ ዝም ብሎ ያልፋል። ከሚያልፈው ጋር ያልፋል። ምናልባት ከሚያልፈው ጋር የምናልፍ ሰዎች እንዳንሆን። ከሚያልፈው ጋር ያለፉ ብዙ አባቶች አሉ። ከሚያልፈው ጋር የሚያልፉ፣ ዘመኑ ሲያልፍ የሚያልፉ፣ ጊዜው ሲያልፍ የሚያልፉ፣ ዓመታቱ ሲያልፍ የሚያልፉ፣ የማያልፉ ደግሞ አሉ። የማያልፉ የሚያልፈውን እያሳለፉ የሚያልፉ አሉ። የሚቆሙ አሉ። ረጋ የሚሉ አሉ። ይኸውላችሁ የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆሞ ምን አለ? ቆሞ እግዚአብሔር ቆመ። እግዚአብሔር ቆመ። ጌታ አምላክ ቆመ። ለካ የሚያቆመው ነው ያጣው። ማን ያቆመው አሁን ከመካከላችን? ኢየሱስም ቆሞ ወደ እርሱ እንዲያመጡት አዘዘ። አምጡት፣ ዓይን የለውም። ስለዚህ አምጡት። ያ የሚያልፈው ሕዝብ ታዘዘና አምጡት ተባለ። በቀረበ ጊዜ ምን ባለ ጊዜ ከጮኸ በኋላ ውጤቱ ምን ሆነ? መቅረብ። ከጮኸ በኋላ ስንቴ ከጮኸ በኋላ? ሁለት ጊዜ አብዝቶ ደግሞ ከጮኸ በኋላ መቅረብ። በቀረበ ጊዜ ምን ላደርግልህ ትወዳለህ አለው። አቤት እዚህ ጋር ያለው ጥያቄ! ሴቶቹ ዛሬ ምን ላደርግልሽ ትወዳለሽ ቢባል አሜሪካ፣ ጀርመን፣ ፈረንሳይ ያደጉት ሀገር ሄጄ፣ አረብ ሀገር ሄጄ ብር ይዤ ቤት ሰርቼ ድህነትን አስወግጄ ተምሬ። ይኸውላችሁ በጌታው ፊት የመለሰው መልስ ምን ላድርግልህ ትወዳለህ ብሎ ጠየቀው። እርሱም ጌታ ሆይ፣ በፊትም የዳዊት ልጅ ኢየሱስ ሆይ፣ አሁን ደግሞ ሲቀርብ ጌታ ሆይ። ፍቅር ነው፣ ፍቅር አይደለም። ችግር እንዴ ችግርንም እኮ ለማስወገድ መጀመሪያ ከአምላኩ ጋር ፍቅር ያስፈልጋል። እየተጣሉ የሚጸልዩ አሉ እኮ እዚህ። አንተ እድሌን እንዲዘግተኸው፣ እድላችንን የዘጋውማ አይነ ጥላ ነው እኮ እግዚአብሔር አይደለም። አንተ አእምሮዬን ዘግተኸው፣ ሕሊናዬን ዘግተኸው፣ እባክህ ክፈትልኝ፣ ዘግተኸው ብለን ክፈትልኝ እንላለን። ወይ ጉድ! እንጀራዬን ዘግተኸው፣ ንግዴን ዘግተኸው፣ ገበያውን ዘግተኸው ዘግተኸው ብለን እንደገና ክፈትልን እንላለን። ዘጊም ከፋችም አድርገን በአንድ በኩል እየተቀየምን በአንድ በኩል እንጸልያለን። ይሄ ነው የኛ ጸሎት። እሱ እኮ ከመጀመሩም በጸጋ ተቀብሎ አብዝቶ ከመጮሁ በፊት የሚገስጹትን ለማለፍ እንኳ ዝም በል ሲሉት ያ ሁሉ ሕዝብ ዝም አልልም፣ አብዝቼ ጮኻለሁ፣ ኧረ አብዝቼ ነው የምጮኸው አለ። አብዝቶ ከጮኸ በኋላ ጌታ ሆይ አይ ዘንድ ነው አለ። ሁለት ፊደል ነው የተናገረው። ምን ዘንድ ነው? በቃ እኮ ይሄ ነው፣ አይ ዘንድ ነው። ኧረ እባካችሁ አላየንም እኮ አይናችን እኮ አልተገለጠም። ሽማግሌው ታስሯል፣ ወጣቱ ታስሯል፣ ወጣቲቱ ታስራለች፣ አሮጊቱ ታስሯል፣ አዛውንቱ ታስሯል።
ግን እኮ አላየንም። ይህንን እንደምናይ አድርገን ቆመናል እንጂ አላየንም። ስለዚህ ከሰማይ አምላክ ዓይን ይሰጠን ዘንድ እንዲህ ብንልሳ ምን ላድርግልህ ትወዳለህ ሲል አይ ዘንድ ነው። በቃ እኮ ይሄው ብቻ ይበቃ ነበር እኮ። አይ ዘንድ ነው አለው። ኢየሱስም እይ አለና እምነትህ አድኖሃል። እኔ አድኜሃለሁ አለ እንዴ? እምነትህ አድኖሃል። እንግዲህ ጥቂት ቀናት ውስጥ ባሉት ነገሮችን የምናያቸው አንዳንድ ነገሮች ብዙ ናቸው። አንዳንዶቻችን የለብንም እያልን የኖርነው ነገር ውስብስብ በሆነ መንፈስ ውስጥ ተጠላልፈን መከራ እያየን እንደሆነ ያልገባን በጣም ብዙዎች ነን። እሱ ገብቶታል ችግሩ። እናት የልጇ ችግር ያልገባበት ዘመን ላይ ያለን፣ አባት የልጁ ችግር ያልገባበት ዘመን ላይ ነው ያለነው። ያልገባው ዘመን ላይ ነው ያለነው። ወንድም የወንድሙ ችግር ያልገባው ሰዓት ላይ ነው። እህት የእህቷ ችግር ያልገባው ዘመን ላይ ነው ያለነው። እሱ ገብቶታል ችግሩ። ችግሩ ገብቶት ነው እየጸለየ የጠበቀው። መንገድ ላይ ቁጭ ብሎ በኢያሪኮ መንገድ ላይ የዕለት ጉርሱን እያገኘ ምስኪን አይ ዘንድ ነው። እይ እምነትህ አድኖሃል አለው። በዚያን ጊዜም አየ። ሲያይ ማንን አየ? ማንን አየ? አይኑን የገለጠው ማ ላይ ነው? እኛ አይናችን ምን ላይ ነው የገለጥነው? የሚሳደቡ የሚራገሙ አንድ ዘመን ይውደም የሚል አብዮተኛ በበዛበት ሰዓት ተወለድን። ባህሪያችንም ጠባያችንም መንፈሳችንም ክብራችንም ሞገሳችንም ሽምግልናችንም እውቀታችንም አንድ ላይ ወደመ። በረከታችንም ሰላማችንም ጸጋና ሞገሳችንም አንድ ላይ ወደመ። ይውደም አይደል ያልነው? በቃ እኮ እንደዚህ እኮ ነው ያለው። ይውደም። ምሁራኖቻችን አዋቂዎቻችን እርግማንን ዘሩ። ስናጭደው በረከትን አይደለም፣ መልሶ የዘራነውን ያንኑ ማጨድ ስንጀምር እርግማኑን በእርግማን ለውጠን ነው የተወለድነው። ይውደም። ስለዚህ 17 ዓመት ይውደም ካል እንደገና ወደ 17 እና 17 ሁለት እጥፍ ሲሆን ስንት ይሆናል? 34 ዓመት ሊሆን የሚችል የእርግማን ዋጋ ከተቀበልን ቆይተናል። የመከር ሕግ አለ፣ የአዘራር ሕግ አለ፣ የመብቀል ሕግ አለ፣ እንደገና የማጨድ ሕግ አለ፣ የመውቃት ሕግ አለ። ያ ሁሉ ሲል እንግዲህ የዛን ያህል እየረዘመ ሊመጣ ነው ማለት ነው። አንዴ ይውደም ካልን በኋላ የተባረከ ይሁን ለማለት ገና የተባረከ ጊዜ ያስፈልገናል። የሚባርክ ትውልድ ካላገኘን ደግሞ ያንኑ የዘራነው እያጨድን ከትውልድ ወደ ትውልድ እያሸጋገርን የምናፍሰውና የምናመርተው መልሶ መልሶ ያንኑ እርግማንን ይሆናል። በደጁም ብንመጣ እርግማን ያለቀቀን፣ በቤቱም ስንመጣ እርግማን ያለቀቀን፣ ስንወጣ ስንገባ እርግማን ያለቀቀን ዜጎች ልንሆን አይገባም። ዛሬ በእግዚአብሔር አምላክ ቤት እንኳን መመላለሳችንን ፋይዳ ቢስና ዋጋ የሌለው የአርአያነት ሞገስ የጸጋና የክብር ኃይል የሚገለጥበት እንዳይሆን ሰይጣን ተጠንቅቋል እኮ፣ እኛ ነን ያልተጠነቀቅነው። ልክ አይኑ ሲገለጥ ጌታውን አየ። አቤት እንዴት ደስ ይላል ባካችሁ። የሚያልፈውን ሕዝብ ነው እንደ ያየው? ማንን ነው ያየው? ጌታውን፣ ጌታውን አምላኩን አየ። ጌታውን አየ። እንዲህ ነው በቃ አይን ሲገለጥ፣ እግዚአብሔር ላይ ሲገለጥ። ዛሬ ትውልዳችን ልክ አይኑ ሲገለጥ አይኑን እንዲገልጥ እንደውም ካስፈለገ አረ እንዴ ተንኮል የሚሰሩ ሰዎች ላይ ነው አይኑ የሚገለጠው። ስለዚህ አይኑ የተገለጠበት ነገር ልቡ ውስጥ ይስማማዋል። ልክ ሴቶች አይናቸው ሲገለጥ ፒያሳ ሄደው የፋሽን ጨርቋ ላይ ነው አይናቸው የሚገለጠው። ከዛ body style እንዴ እንዴ ስፖንዳ እንዴ ስቴፓ እዚህ ላይ ሆነ እኮ አይናችን የሚገለጠው። አይናችን እንዴ ጉድ እኮ ነው። ወጣቱ አይኖቹ የሚገለጡት ፍጥጥ ብሎ በደንብ የሚያየው በኮባ የተጠቀለለች ጫት እዚች ውስጥ የምትጎተፈዋ አዋቂዎቻችን ምሁራኖቻችን ቶሎ በፍጥነት አይናቸው የሚገለጠው ወደ ሱቅ ገባ ይሉና ሲጋራ አምጣ፣ ደሞዝ ሲደርስ ዋጋ ክፍያ ክፈል፣ እያቃሰተ ይከፍላል፣ እያማጠ ይከፍላል። የደሞዝ ማግስት አቤት አይናችን እኮ የተገለጠው። አሮጊቶቻችን ገና ቤተ ክርስቲያን ሲመጡ ማዛጋት ይጀምራሉ። እዛ መንገዱ ላይ ወደ ውስጥ ሲገቡ ተንሥኡ ለጸሎት ሲባል ቶሎ ይመለስ መሰላችሁ? አፉም እኮ ቶሎ አይመለስም። አንዳንዶቹ በእጃቸው ደግፈው ነው የሚመልሱት። እግዚኦ ተሳሃለነን ያቋርጣቸዋል እያዛጉ። እንዴ ጉድ ነው፣ ጉድ ነው። ከዛ በኋላ ቀስ ብለው እያዛጉም ራሳቸውንም እያካኩ ሄዱና ቡናዋ ስትቆላ ፍጥጥ እዛችሁ የተቆላች ቡና ላይ ፍጥጥ እስኪፈላ ድረስ አንዳንዶቹ ከዛችሁ ሁለት ሶስት አንስተው ከሽ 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 አረጓትና እፍ ወይ አዚሙ በረደልኝ ይላሉ። ከዛ አቦሉን ሁለቱን እንደው ላፍ ላፍ ካረጉ በኋላ አይናቸው ፍጥጥ፣ አይናቸው የሚገለጠው በቡና ሆነ ማለት ነው። እስከዛ አይታያቸው። ቤቱም ከበደ፣ ጣራው ሊወድቅ ነው። አረ ወደ ላይ አንሱት። ቡና ሲፈላ ጣራው ላይ ይሸሻል። አቤት አይናችን አይናችን እንዲህ እንደዚህ ፈዘን እንደዚህ ደንግዘን ወዴት ልንሄድ ነው? ይኸውላችሁ አይኑ የተገለጠው ጌታው ላይ ነው። የድንግል ማርያም ልጅ ላይ ነው አይኑ የተገለጠው። ከዛ የሚከተሉት ሁኔታዎች ይታያሉ። እግዚአብሔርንም እያከበረ ተከተለው ይላል። አይኑ ሲገለጥ ማንን አከበረ? እግዚአብሔርን እያከበረው ምን አለው? ተከተለው ይላል። 95% በአፋችን ዛሬ የእግዚአብሔርን ክብር ጥለናል። እንዳገኘን እናወራለን፣ እንዳገኘን እንሳደባለን፣ እንዳገኘን እንተቻለን፣ እንዳገኘን እንቃወማለን፣ እንዳገኘን እናወራለን፣ እንዳገኘን ልባችን እንደወለደ እንራመዳለን። 95% የቋንቋ የበረከት ክብር ከተወገደ ከሕይወታችን ቆይቷል። ሌላው 55% ደግሞ የልብ ክፋት በባህሪያችን ውስጥ ዘር ሆኗል። ዘር፣ መሰረታዊ ዘር የደማችን አካል ሆኗል። ክፋት፣ የልብ ክፋት። 60% ትዕቢት ከፍተኛውን ቦታ ይዟል። ወደ አእምሯችን ውስጥ ሊገባ የሚችል የመንፈሳዊ ተስፋ ኃይል የሚገፋ ከውስጣችን ተደብቋል። ሲያይ ለካ ክብር አለ። አያችሁ፣ እግዚአብሔርን ሲያይ ለካ ክብር አለ። ካላየን ክብር የለንም ማለት እኮ ነው። ከእምነት ጋር የሚገኝ ዋጋ ለካ ክብር አለው። እይ አለና ሲፈቅድለት አንድ ነገር ከሱ ደግሞ እግዚአብሔር አምላክ አግኝቷል። እንደ እምነትህ ይሁንልህ። እይ አለና ፈቀደለት። ቀጥሎ ከውስጡ ያለው ምን አለ ማለት ነው? እምነት። ዛሬ በቅዱስ ሉቃስ ምዕራፍ 18 ቁጥር 8 ላይ እንዲህ ይላል፣ የሰው ልጅ በመጣ ጊዜ በምድር ላይ እምነትን ያገኝ ይሆንን? ጥያቄ ነው። በቃ ይሄ ጥያቄ ነው፣ መልስ የለውም። መልስ የምንሰጠው እኛ ነን። የሰው ልጅ በመጣ ጊዜ በምድር ላይ ምን ያገኝ ይሆንን? እምነት ያገኝ ይሆንን? ከምን ጋር የቆመ እምነት? ከክብር ጋር፣ ከጸሎት ጋር፣ ከጸጋ ጋር፣ ከቅዱስ ቁርባን ጋር፣ ከሰማይ ተስፋ ጋር፣ በደጁ ከመንበርከክ ጋር፣ ከጸሎት ቤት ጋር፣ እግዚአብሔርን ደጅ ከመጥናት ጋር። አቤት አቤት፣ እንዲህ አይነት እምነትን ያገኝ ይሆንን? መልሱ መጽሐፍ ቅዱስ አይመልስም። እዚህ ጥያቄ ብቻ ነው። ለዛውም ደግሞ በየት ላይ መሰላችሁ? በምድር ላይ በመጣ ጊዜ ይመጣል። ደግሞ እምነትህ አድኖሃል አለው። እምነት ስላጣን አይደለም እንዴ አሁን በመናፍስት የተያዝነው? ከዚህ በኋላ የምናያቸው ነገሮች ይህንኑ የሚያመለክቱ ይሆናሉ። እግዚአብሔር ማስተዋሉን ይስጠን። ለማመን ግን የሚከተሉት ባህሪያቶች ያስፈልጉናል። አምነናል ብለን እግራችንና አካላችን ጨርቃችንና ልብሳችን ወደ ቤቱ ሊገባ ይችላል። አይደለም፣ እንደዚህም አይሆንም። ብዙ መንፈሶች ይዘን ገብተናል። አምነናል ስንል ከአካላዊ ቅርጾቻችን ውጭ ውስጣዊ የሆነው ሕይወታችንም ክፍሉ ከእግዚአብሔር አምላክ ጋር መያያዝ አለበት። ብዙ ኮተት ከውስጣችን መውጣት አለበት። በስተፊት የሚሄዱ ነገሮች ይኸውላችሁ፣ አሁን እዚህ ጋር የሰውየው ዓይን እንዳይበራ ይከለክሉት ነበረ። ለካ ህዝብ እንደው ዝም ብሎ ነው ማለት እኮ ነው። ህዝብ ለካ ዝም ብሎ ነው የሚሄደው። በስተፊት የሄዱ ነበሩት እንዳይበራለት፣ እንዳያይ፣ እንዳያከብር፣ እምነቱ እንዳይገለጥ በስተፊት የሚሄዱ የነበሩ ገሳጮች ናቸው። አሁን ትምህርታችን በስተፊት ሄደ፣ እውቀታችን በስተፊት ሄደ። ስለዚህ መንገዳችን በብዙ ሁኔታ ክፉ ነገር አጠረውና ቁጭ አለ። እግዚአብሔር የሚያየውን ለማየት እድል እንድናገኝ አምላካችን ይርዳን። የበረከቱ ኃይል ከሁላችን ጋር ይሁን። መተት፣ ዛር፣ ቡዳ፣ ውቃቢ፣ አይነ ጥላ በቅዱስ ኡራኤል ስም ወደዚህ ትመጣለህ። የቅዱስ ኡራኤል ስም ይሰራል። የመናፍቅ መንፈስ ስነ ስርዓት ያዝ፣ ስነ ስርዓት ያዝ። መተት መንፈስ በቅዱስ ኡራኤል ስም ተቃጠል። ወደዚህ በናዝሬቱ በኢየሱስ ክርስቶስ ስም በድንግል ማርያም ስም ወደዚህ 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 በል በል። አፍዛ ደንግዝ። ስነ ስርዓት ያዝ። የመናፍቅ መንፈስ
እናንተ አቃጠልከኝ። ትናንት ነበር ከቀጠልከኝ። ምን ተቃጠልኩ እኮ እኔ።
አይኗን ምን አድርጓት ነበር ያ የሄደው?
ቡዳ ነው፣ አይኗን አያሳይም ነበረ።
አይኗ አታይም ነበር።
እኔን አቃጠልከኝ። አሁን እኔ ነው አቃጠልከኝ።
አንተ ምንድን ነው?
መተትና ቡዳ ነህ።
አይኗ የትኛው ነበር አይኗን ያዛት?
ቡዳ፣ የድሮ ቡዳ፣ የሄደው ቡዳ ነው የሄደው ቡዳ።
እንዴት ነበር ያደርጋት?
አያሳያትም ነበረ በቃ።
አሁን ታያለች።
መነጽር ብቻ ነበረ።
አሁንስ?
አሁንማ ታያለች። አንተ መጥተህ ነዋ። አንተ ባትመጣማ አታይም ነበረ።
በፊት አታይም ነበር።
አዎ፣ ለምን መጣ? መጣ?
ለምን መጣ?
አዎ፣ ምቀኛው ግብን እኮ ሁላችንም ተቃጠልን እኮ።
ምቀኛውን ክብን።
አሁን እኛን አሰናብተን በቃ።
በስንት ቁጥር መነጽር ነበር የምታየው?
እኔ ቁጥሩ ምን አቅላታለሁ? ዝም ብሎ ነገር ነው እኮ መነጽሩ፣ ግን አውቄ አሳየውኝና በቃ እንዲያይላት አደረጉኝ በመነጽሩ በውድ ዋጋ አስገዝቼ በቃ።
ስንት ብር ተገዛ መነጽሩ?
580 ብር ነው ያስገዛዋል።
መነጽሩ?
አዎ።
በስንት ዓመቷ?
እንዴ ድሮማ እንደዛ ነበረች። ድሮም እንደዛ ነበረች። ከዛ በመሀል ደግሞ አስተዋትና አሁን ደግሞ እንደገና ሲጀምራት አስገዛልን።
ምን ልታደርጓት ነበር ሀሳባችሁ?
እኛ ዱርዬ ያለ እድሜዋ አስረግዘን ህይወቷ ምስቅልቅሏን ልናወጣ ነበረ እና አልተሳካልንም። በቃ።
ምን?
ያለ እድሜዋ አስረግዘን ቤተሰቦቿን አቃጥለን አሳብደን እና በቃ ምስቅልቅሏን ልናወጣ።
ያለ እድሜዋ ማስረገዝ ማለት ምን ማለት ነው?
በቃ ዝም ብለን ነው ከማንም ጋር አሁን ዝም እሷ እምቢ አለችኝ እንጂ እኔማ ሀሳቤ እንዲህ አልነበረም እኮ።
እንዴት ነው ሀሳብ?
ብታይ እኮ እንዲያደረኩትን እኔማ ወይኔ ገና እድሜዋ 15 ዓመት ነው እና ምንም አይነት ቤተሰቦቿም እንዲህ እንድትሆን አይፈልጉም ነበር። ከዛ እንትን ምንም እንደምንም አደረኩኝና ዝም ብላ ማታውቀው ዝም ብላ እንትን አለች፣ የሆነ ወንድ ልጅ ጋር ተቀራረበች። አሁንም ድረስ ናት። ከዛ በቃ አቀራርቤ አቀራርቤ እሱ እንዲህ ብሎ ቢጠይቃት እኔ ላስረግዛት ነበር። አልተሳካልኝም። እንዴ እምቢ አለችው እሷ። አልፈልግም እኔ አላማ አለኝ ትላለች። በቃ እምቢ አለችኝ እንዴ አቃጠለችኝ እንዴ። ምንም ቤተክርስቲያን ግን አላስኬዳትም።
ለምን?
እንዲደብራት አደረኩኛ። በቃ አጸልይም ምን አትልም። በቃ ዝም ብዬ እናትየውንም ከውጭ ውጥት አድርጌ በ5 ወሯ ምጥን እሷንም እንደዚሁ እዚህ ሳሳምም ስናሳምም በቃ እንደዚህ አድርገን አሰቃየናቸው። አባቷንም
ቤተ ክርስቲያን ብትሄድ አንተ ምን አገባህ?
እንቃጠላለን። ቤተ ክርስቲያን ከሄደችማ ሄዳ ከጸለየችማ እንቃጠላለን።
እዚህ የምትመጡት ወይ ለእንዲህ ያለ ጉባኤ አላም ለሌላ ጉባኤ ሊሆን ይችላል። ከዛ ውጪ ባለው ሁኔታ ላይ መሰለፍ ካቃታችሁ፣ መጸለይ ካቃታችሁ፣ በደጁ ያለው በረከት ከሕይወታችን ውስጥ መናፈቅ ካቃተን እርግጠኛ ነኝ እየተጨመረ ይመጣል እንጂ አይቀንስም። በተለይ እናትና አባቶች የዚህ ትልቅ ኃላፊነት አለባቸው። እንግዲህ ወዲህ የትምህርት ቤቶች ልጆችን ብቻ ወልደን ማሳደግ አይቻልም። የፊደል ልጆች ወልዶ ማሳደግ የማይቻልበት ዘመን ላይ ደርሰናል። ሰይጣን በተሻለ ሁኔታ በተራቀቀ ስልት ከአቅማችን በላይ ሄዷል። የእኛ ንቃት ከዜሮ በታች ሆኗል። ከዜሮ በታች ትዕቢት፣ ክፋት፣ ተንኮል የበለጠ የሚደግፈውን ኃይል ልቦናችን ውስጥ አጠናክረን የምንኖረው ኑሮ መቆም አለበት።
ያቃጥለኛል። 6 ዓመት ሙሉ ተቀምጬ አንተ ልታባርረኝ ነው። እኔ ልታስወጣኝ ነው። አሁን አንተ 6 ዓመት ሙሉ ቁጭ ብዬ አቃጥዬ አቃጥዬ ልታስወጣኝ ነው አንተ። እናቷን ጥራልኝ፣ አሁን ልሂድበት በቃ።
እናቷ የታለሽ? እናቷ ላይ መተት አለ። እናቷ ቶሎ በይ።
ወደዛ ናት፣ ወደዛ።
እናት ቶሎ በል። እናት ላይ አለ መተት፣ ተዘጋጅ። መተት ነው። ስንት ዓመት ነው ከያዝካት? ስንት ዓመት ነው ከያዝካት?
እሷ ላይ በእሷ ነው፣ በልጅቷ ነው።
በየቷ ልጅ? በእሷ
በልጄ ነው።
አንድ ጋር ትሄዳለህ። መተት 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 ትለቃለህ አትለቅም? ትለቃለህ አትለቅም? ሰይጣንና አጋንንት ነው።
ሰይጣን ሰይጣን።
ሸንቅ ተበርከክ። እናትና ልጅ አንድ ጋር ይጮኻሉ። ተበርከክ። ቧጥ ነው ጣፍለ ሁሉ ጥር። ስንት ዓመት ነው ከተመታች?
6።
6 ዓመት።
አዎ።
እድሜዋ ስንት ነው?
15፣ በ9 ዓመቷ ነው።
9 ዓመት።
አዎ አዎ።
አንዳንድ ጊዜ እርግማን ያለብን ይመስላል። የብዙዎቹ ዘመን ክፋትና ተንኮሎች ተጠራቅሞ በእኛ ላይ ደርሷል። ለብዙ ዘመናት የቆየው ግፍና የተሰወረ የበደል ክንድ የዚህኛው ትውልድ ሕይወት ተሸካሚ ሆኗል። በተዘጋጅ ተዘጋጅ። በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም
በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
ቶሎ ሰባት ጩኸት ቶሎ። ዓይንሽ አያይም ነበረ?
አዎ።
እንዴት ነው? በርቀት ነበር የሚያየው ወይስ በቅርብ ነበር የሚያየው ወይ ከቶ?
ሁሉንም አያልኝም አባ፣ ሁሉንም አያልኝም ነበር።
አሁንስ?
አሁንም ያይልኛል። ይህ ሁሉ ህዝብ ይታየኛል አባ።
ፊደሉ ይታይሽ ነበር?
ኧረ አይታየኝም። በመነጽር ነበር ማየው፣ በመነጽር ነበር አዎ።
የምታየው። ሂጅ አባታችን ተሰራ።
ከልጄ ከወዳጅሽ ከአንደበቱ የሃይማኖት አለት አንተ ስላለ እኮ ነው አንበብ ያለኝ ተብሎ ጴጥሮስ የተናገረው አለ። አንተ እያለ እንደዚህ እያደረገውማ እንዴት እናነባለን? ግን ያኔ ከቄሶቹ ጋር አብሬ ስቀድስ
እሱን ቆይ፣ እሱን ሌላ ቦታ
አንፈፋልክበታ። ይሄ እኮ እስትንፋሰ የጌታ ለቅዱስ ሚካኤል የትምህርተ መስቀል የተጻፈው አይነት ነው ለአንተ የሰጠ። አሁንም አፋልክበት፣ አረከስከው። እኔ አንተ እንዴ ጋኔል ይሞታል? ጋኔል እኮ አይሞትም። የእናንተ ይኸው እንደዚህ ትሞታላችሁ፣ ምን ትላላችሁ? ጋኔል ግን ሁሌ ተዘፍኖ ያኔ ነው የሚሞተው። መቼ እንደሚሞት ታውቃለህ? ይሄ የእሷ የቅድስት ድንግል ማርያም ልጅ ኢየሱስ ክርስቶስ ሲመጣ ጻድቃንን በቀኙ ያኔ እንሞታለን።
አሁን ቀረ።
አሁንም አፋርከው እኮ ኬኩ ኬክ አይሆንም፣ አይስክሬሙ አይስክሬም አይሆንም።
ከተባለ
በስመ አብ ወወልድ ወመንፈስ ቅዱስ ከተባለ ነው። አትምገጹ በኩነታይ በትምህርተ መስቀል ከተባለ ኬኩ ኬክ አይሆንም፣ ምኑ ምንም አይሆንም።
እሺ አሁን አነበው።
አሁንም አፋልክበት እኮ መጽሐፉን መጽሐፍ አሳጣው።
ምን ሆነ ታዲያ?
በቃ ፊደሎቹ ራሱ በባ ትሆናለች። አጥሮ አጥር ትላለች። ቦ ትሆናለች። በቃ ምን እናድርግ?
ይሄ ቦ እንዴት?
አሁን ባ ለምሳሌ እንደዚህ ነች አይደል? ባ እንደዚህ
በእግር እንዴት ነው የምትሆነው?
ባ እንደዚህ ሲሆን ቦ እንደዚህ ነው የምትሆነው።
እንዴት?
ባ ቦ እንዲህ ይሆንባል። ልዙርልህ። እኛ እኮ በጣም የሚገርመን ነገር ዶክተር ራምባን ቺፉን ያለንን ዶክተር ራምባ ያባረርክለት እኮ እኛ ቅስሜ ስብር አለው። ወይኔ ዶክተር ራምባ ኦሾ ኦሾን ታባራለህ ተራ። ወይኔ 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 በተሰቀለው መቼም አይደለም በታሰረው በይሁዳ ልበልህ። ያኔ ያባረርከው ነው የእኛን የሚገርማችሁ ነገር ደግሞ
መጽሐፍ አንብና መልስ።
ኧረ እኔ አላነብም። አመፍ ብለኸው መጽሐፍ መጽሐፍ እኮ አይሆንም። ኧረ እኔ ምንም አታውቅም።
እጅህን አምጣ አምጣ።
ኧረ እጄ፣ ኧረ እጄ፣ ኧረ ጎበዝ፣ ኧረ ጎበዝ፣ ኧረ ሲያቃጥል።
ሳመው።
እንዴት ለዛውም የእኛ ሆኖ ይግራ የእኛ ሆኖ ይግራ መሳም አቃተኝ።
ሳመው እንጂ።
ወይ እንዴት አድርጌ ልሳመው? ወይ ጉድ! የእኛ ሆኖ ግራ ወይ ጉድ! የእኛ ሆኖ ግራ ወይኔ መቃጠል! አይገርማችሁም? ስንት ዓመት የገረፍኳችሁ። ወይ ጉድ! ስንት ዓመት ሙሉ ገረፍኳችሁ።
ቆይ።
አይ እንዲህ ስትገፋው ይገፋል።
አሁን ሳመው። እጅህ እኮ
ይሄ እኛ ግዛት እንደሆነ አልሰማም። ኧረ እኔ አልሰማም። ኦሆ እንዴት ተደርጎ
ግን ምንም አይደለም።
ኧረ እኔ አልሰማውም። ኧረ እጅ ሲያቃጥል።
ተበርክ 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 ትሄዳለህ። ግንባር ነው ፈጠን።
በስላሴ ስም፣ በድንግል ማርያም ስም፣ ድምፅ አልሰማም። በቅዱስ ሚካኤል ስም ወደ ሲኦል እንገባለን እንገባለን። በቅዱስ ዮሐንስ ስም ሲኦል ታስረናል።
ወይኔ አባቴ፣ ወይኔ አባቴ። ወይኔ ድንግልዬ፣ እኔ ልሙት። ወይኔ ድንግል፣ በምን ውስጥ ነው ያለው ድንግልዬ? ወይኔ ወይኔ ቅዱስ ሚካኤል፣ ከልጅነት እስከ እውቀት የጠበቀኝ የት አለ? ታስሬ ስኖር ወይኔ ቅዱስ ሚካኤል፣
ተነስ፣ አይዞህ አይዞህ።
ወይኔ ቅዱስ ሚካኤል፣ ወይኔ ቅዱስ ሚካኤል፣
አይዞህ አይዞህ።
ወይኔ ድንግል ዮሐንስ የት አለ? ወይኔ
አይዞህ እንደ ያው አባትህ አለ።
ወይኔ እሺ አባቴ ይቅር በለኝ ካጠፋሁ።
አይዞህ እንዴ እንዴ፣ ቆይ ልንገርህ እንጂ።
እግዚአብሔር ይባርኮት፣ እግዚአብሔር ይባርኮት። እኔ ያልኖርኩም እኮ በዚህ ምድር ላይ እመቤቴ ጦርነት ይኑራል። ወይኔ
ሽንት አሸናል። ከዛ እኮ እየዘለለ መጣ።
ኧረ እኔ አልመጣሁም። እኔ መች መጣሁ? እኔ ሶፋ ላይ ተኝቻለሁ። ኧረ ቤት እኔ ሶፋ ላይ ነው የተኛሁት። እኔ እንዴት እዚህ ጋር እንደመጣሁ አላውቅም። ኧረ እባክዎት።
አንተ ቤት ነው የተኛው?
እኔ ሶፋ ላይ ተኝቻለሁ ከስራ ቀርቼ።
የት ነው የምትሰራው?
ይበል ኢንዱስትሪ ነው የምሰራው ጉምሩክ ውስጥ።
ጉምሩክ። እኔ የምልህ ከዛ ጋር ስትመጣ ቆይ ላሸና ነው የመጣሁት አለኝ።
እኔ አላልኩም አባ፣ እኔ አላልኩም አባ፣ እኔ አላልኩም፣ እኔ ምንም አላልኩም አባ።
አይዞህ በርታ።
ቆምና ቆም። እሺ፣ እንዴት ልታደርግ ነው?
እንደዚህ ነዋ።
እስቲ
እንደዚህ እንደዚህ።
እንደዚህ እቅድ እንደዚህ ነው።
አዎ፣ እንደዚህ ለማድረግ ነው። እንዲህ ነው ሀሳባችን።
እንዴት?
እንዲህ ነው በቃ አላማችን እንዲህ ነበር።
እስቲ ሂድ።
ይኸው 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 ሰርቶ እንዳይበላ ትዳሩ እንዲበተን። በትዳሩማ በጣም ነው የምንቀናው።
እሺ
ይዋደዳሉ። ለሚስቱ ይሳሳላታል፣ እሱ ይሳሳላታል። እኛ ግን ይሄን አንፈልግም፣ እናርቀዋለን። ስትናገረው ብስጭት ብሎ መጥፎ መጥፎ ቃላት ይናገራታል።
እንዴት ማድረግ ነው? እስቲ
እኛ እንዲህ ነዋ። ከዛ ከሄደ በኋላ ያለቅሳል። ለምን ተናገርኳት ብሎ ባለቤቱን አስቀይሞ ከወጣ በኋላ ሄዶ ያለቅሳል። ምን አርጋኝ ነው የተናገርኳት ብሎ በቃ በዚህ እያቃጠለን ነው።
እሺ እንዲህ ማድረግ ነው። እስቲ እንዴት ነው አካሄዱ?
እኛ ይኸው እንደዚህ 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 በቃ እንዲህ ነው።
እንዴት ነው?
እንዲህ ማድረግ ነው የምንፈልገው።
እንዲህ እንዴት ነው ያዞራችሁት?
አዎ በቃ እንዲህ ነው የምናዞረው።
አሁን እግሩን ሰፈር ውስጥ
እንደዚህ በቃ እንደዚህ ስናደርገው ደስታ እናገኛለን።
እስቲ እንዴት
የትም ቤተክርስቲያን መሄድ የለ ቤት ታስሮ እንጂ ቆይ ነው እኛ ስራችን።
አቋቋሙ ምኑስ?
በቃ እንደዚሁ እንደዚሁ እኛ ሴጣን እንዲህ ነዋ ስራችን።
እሺ
እሱ ምን አንቀለቀለ ወደ ቤተክርስቲያን ወደ እንትን ቅድስት አርሴማማ ይሮጣል።
አላማችሁ ይሄ ነው እቅዳችሁ።
አዎ ቅድስት አርሴማ ሲሮጥ እኮ ነው እየሄደ ጠዋት ጠዋት ጸበሏን ይጋተራል ይጋተራል። ትተነው ነበር እኮ እዛ ሲሄድ ነው እኮ የባሰብን።
እግሩን እንዴት አዞራችሁት?
እንዳይሄድ ነው እዛ ቅድስት አርሴማ እንዳይሄድ እንዳይሄድ እንዳይሄድ።
እሺ እግሩን እኮ አወለጋገዳችሁ።
ታዲያ እንዲህ ነዋ ስራችን። ቤት እንዲቀር እንዲቀር ቤት ቤት እንዲቀር።
ቤት እንዲቀር የጠንቋይ ነህ የደብተራ ነህ።
ከዛ የደብተራ መተት በበየአይነት የተመተትን በ50 ብር ነን።
በስንት ብር ነው የተመተትከው? በስንት ብር? የ50 ብር ነው ለሰው 50 ብር
ታዲያስ እኛ ትንሽ ነገር እኮ ነው የሚበቃን። እኛ ሴጣን ትንሽ ነገር።
ትንሽ ነገር።
ታዲያስ እሱ ወደ መንፈሳዊ ሕይወት መግባት ይፈልጋል። ልቡን ለእግዚአብሔር መስጠት አሳልፎ ይፈልጋል።
እሺ
እኛ ግን አንፈልግም። እንደ ሰው አምላኬ ልቦናዬን አብራልኝ ይላል።
እሺ
ሰዎች አገልግሎት ስራ ሲሰሩ ይቀናል፣ ይበሳጫል። እኔ ለምንድን ነው እንደዚህ ማልሆነው እያለ ያራል ያራል። እንደ ጉም እሳት እኛ 12 ዓመት ሰይጣንና አጋንንት 12 ዋናው ቦታ ተያዘ።
ስንት ዓመት ነው ከያዝከው? ሰይጣን አጋንንት ስንት ናችሁ? ሩጫ እስኪ ቶሎ ቶሎ በድንግል ማርያም ስም እንሮጣለን።
እንሮጣለን፣ በድንግል ማርያም ስም እንሮጣለን።
በድንግል ማርያም ስም እንሮጣለን። ሩጫ እንሮጥም።
እሺ
ሁለት ነገር አድርጎ እኮ
ተቃጠልኩ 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 ተቃጠልኩ።
ምን ተቃጠል።
አዎ
ቆይ ዝም የሚለውን በጣም ነው ዝም የምታደርጉት።
አዎ፣ እንዳይጸልይ ነዋ። በጸሎቱ ሰዓት እየገባን እናስፈራረዋለን ጸሎት እንዳያደርግ። ሰሞኑንም አይተኛም። በቃ ሰማዕቷ ቅድስት አርሴማ እያለ ይቀጠቅጣል።
ቀጠቀጣችሁ
እሷን ደግሞ አጥብቆ ነው የሚወዳት። በጣም በጣም ይወዳታል።
ትሄዳለህ አትሄድም?
እንሄዳለን እንሄዳለን። አሁንማ አንቀልድም፣ እንሄዳለን። እሱም አቃጥሎናል።
እሺ
እንዴ አቃጠለን። ሲቀጠቅጠን እኮ ነው የሚያድረው።
እሺ
ሲቀጠቅጠን ጸሎት ሲያደርግ እንቅልፍ የለም። እሷ ባለቤቷ ስተኛ እሱ እግዚአብሔር ሆይ አቤቱ ልጄንና ባለቤቴን ጠብቅልኝ፣ ፍቅርን እንደ አብርሃምና እንደ ሳራ አላብሰን፣ ቤተሰቦቼን ጠብቅ፣ እሷንም የኔን ቤተሰብ ሰላምና ፍቅርን አብዛልን ይላል።
ይላል።
አጥብቆ ይለምናል ጌታን እያለቀሰ ኢየሱስ ክርስቶስ ሆይ የድንግልን ጡት የጠባበት አቤቱ አንተ ማረኝ እያለማ ሰሞኑን በጠባው ጡት ይዣለሁ ይለዋል። እያማረረ እያለቀሰ ጸሎት ቤቱ ዘግቶ እሷን ገበገበን አልቻለም። ሰማዕቷ ሰማዕቷን ማትጣብን ያዘችን እሺ
በል ተመልከት፣ ቶሎ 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 በል ፈጠን በልና ቶሎ ከእግሩ ከሆዱ
ይኸው ከሆዱም ከእግሩም ይኸው።
ተዘጋጅ፣ ተዘጋጅ። በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ክብረት። አባታችን ተባረክ። ቤተሰብ